በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ የሰበካ ቤተ ክርስቲያን ቄስ ሁል ጊዜ ያደርግ እንደነበረው ቅዱስ ቁርባንን ያቀብለው ዘንድ ወደ አንድ ባህታዊ ሄደ። ነገር ግን አንድ ቀን ወደዚህ ባህታዊ ሌላ ሰው ሄዶ ስለዚያ ካህን ኃጢአተኛነት ነግሮት፣ እሱ ኃጢአተኛ ነው፣ በእሱ እጅ እንዴት ሥጋው ደሙ ትቀበላለህ? እጅግ የቆሸሸ በኃጢአት የረከሰ ኃጢአተኛ ካህን እኮ ነው። እንዴት አንተን የመሰለ ታላቅ ሰው በእሱ እጅ ሥጋ አምላክ ትቀበላለህ? አለው። ይህን ነግሮት ያ ሰው ወጣ። ያ ካህን በሌላ ቀን እንደተለመደው ቅዱስ ቁርባንን ሊያቀብለው በመጣ ጊዜ በሰማው ነገር የተነካው ያ ባህታዊ ካህኑን እንዲገባ አልፈቀደለትም። ስለዚህ ያም ካህን ተመለሰ። ያን ጊዜ ወደ ባህታዊው ሰዎች የፈራጅነት ስልጣኔን ከኔ ቀምተው ወስደውብኛል የሚል ድምፅ ከሰማይ መጣለት። ያ ባህታዊ ተመስጦ በመሰለ ሁኔታ ውስጥ ሆነና እንዲህ አይነት ራእይን አየ። ራእዩ እንዲህ ነው። በወርቅ ጉድጓድ ውስጥ የውሃው መቅጃ ማሰሮው እንዲሁም የሚሳብበት ገመድ ሁሉም የወርቅ ሆኖ በዚያ ውስጥ ጥራቱ እጅግ ልዩ የሆነ ውሃ ተመለከተ። ከዚያ የወርቅ ጉድጓድ ውስጥ በወርቅ መቅጃ የተቀዳውን ውሃ በስጋ ደዌ የተመታ ሰው እየሳበ ሲያወጣና ሲያፈሰው አየ። እርሱም ከዚያ ውሃ ሊጠጣ በጣም ፈለገ። ሆኖም ግን ውሃውን እየሳበ የሚያወጣው ሰው ቆማጣ በመሆኑ ተጸየፈ። እንደገና እንዲህ የሚል ድምፅ መጣለት። ውሃውን የማትጠጣው ለምንድን ነው? ከጉድጓዱ የሚያወጣው ቆማጣ መሆኑ ምን ችግር አለው? ጉድጓዱም መቅጃውም መሳቢያውም ገመድም ሁሉም የወርቅ ነው። እርሱ ያደረገው እኮ ስቦ ማውጣት ብቻ ነውና። በዚህ ጊዜ ያ ባህታዊ ወደ ራሱ ተመልሶ የዚህን ራእይ ትርጉምም አስቦ ወደዚያ ካህን ላከበትና ሁል ጊዜ ያደርግ እንደነበረው ቅዱስ ቁርባንን በእርሱ አማካይነት እየተቀበለ ኖረ። አረጋውያን እንዲህ ብለው አስተማሩ። በሰው ላይ እንደ መፍረድ ያለ ክፉ ነገር የለም አሉ። አባ ፒስጦር ደግሞ እንዲህ አለ። አንተ ንጹሕ ብትሆን በአመንዝራው ላይ አትፍረድበት፣ አለበለዚያ አንተም እንደ እርሱ ሕግን አፍራሽ በደለኛ ትሆናለህ። ምክንያቱም አታመንዝር ያለ እርሱ አትፍረድም ብሏልና። አንድ ወንድም አባ ጴሜንን ወንድሜ ኃጢአት ሲሰራ ባየው ይህን በተመለከተ ምንም ነገር አለማለት ትክክል ነውን? አለው። አረጋዊውም እኛ የወንድማችንን ኃጢአት ስንሸፍን እግዚአብሔርም የእኛን ኃጢአት ይሸፍንልናል። ስለ ወንድማችን ኃጢአት ለሌሎች ሰዎች ከተናገርን ግን እግዚአብሔር በእኛም ላይ እንዲሁ ያደርግብናል አለው። አንድ ወንድም በደለና ካህኑ ከቤተ ክርስቲያን እንዲወጣ አዘዘው። በዚህ ጊዜ አባ ቢሳሪዮንም ተነሳና እኔም እንጂ ኃጢአተኛ ነኝ ብሎ ከዚያ ወንድም ጋር አብሮ ወጣ። ሌላ ጊዜ አንድ ወንድም አባ ጴሜንን የራሴን ኃጢአት ወደ ጎን እየተውኩ የወንድሜን ስህተቶች በመመልከት ላይ የተጠመድኩ እንደሆን ሕሊናዬ ይፈትነኛል ሲል ጠየቀው። አረጋዊውም ስለ አባ ዲዮስቆሮስ የሚከተለውን ነገር ነገረው። በበዓቱ ሆኖ በራሱ ላይ ያለቅስ ነበር። ረዱ ወደ እርሱ ሲመጣ እንዲያ አምርሮ ሲያለቅስ ቢያገኘው አባ የምታለቅሰው ለምንድን ነው አለው። እርሱም የማለቅሰው በራሴ ኃጢአት ነው ሲለው ረዱ መለሰና አባ አንተ እኮ ምንም ኃጢአት የለብህም አለው። አባ ዲዮስቆሮስም ልጄ በእውነቱ ከሆነ ኃጢአቴን ማየት ብችል ኖሮ 3ና 4 ሰዎች እንኳ ስለ እኔ ኃጢአት ለማልቀስ አይበቁም ነበር አለው። በረከታቸው ትደርብን፣ አሜን።